ሰላም ጤና ይስጥልኝ። እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰሞኑን እንደሚታወቀው በሀገራችን ኢትዮጵያ አስከፊ ሁኔታ እያሳለፍን እንገኛለን። ይህንን ተከትሎ ታዲያ የቀድሞ ጠቅላይ ሚኒስትር ታምራት ላይኔ ለአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ አነጋጋሪ ደብዳቤ መጻፋቸው ይታወሳል። ይህንንም በርካታ ሚዲያዎች እያራገቡት ይገኛሉ። ዛሬ ይዤላችሁ የመጣሁት ደግሞ ለቀድሞ ጠቅላይ ሚኒስትር ታምራት ላይኔ የተሰጠ ምላሽ በሚል ፓስተር ሄኖክ ጸጋዬ ያስተላለፉትን መልእክት ወይንም ደብዳቤ ይሆናል። አብራችሁኝ ሁኑ። ለቀድሞው ጠቅላይ ሚኒስትር ታምራት ላይኔ የተሰጠ ምላሽ በፓስተር ሄኖክ ጸጋዬ። ይህንን መጠነኛ ምላሽ እንድጽፍ ያነሳሳኝ በቀድሞ የኢፌድሪ ጠቅላይ ሚኒስትር ታምራት ላይኔ ለአሁኑ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈ በትችት የተሞላ ደብዳቤ ነው። የደብዳቤውን ይዘት እንዳየሁ በቀድሞ ጠቅላይ ሚኒስትር ታምራት ላይኔ የተጻፈ አይደለም በማለት ለመሞገት ሞክሬ ነበር። እንዲህ እንዲሰማኝ ያደረገኝ ጠቅላይ ሚኒስትር አብይ አህመድ አሁን ባደረጉት ጫማ ውስጥ እግራቸውን አስገብተው ከነበረና ኃላፊነቱ ትልቅ ጥበብ የሚጠይቅ መሆኑን ከሚያውቁ ከቀድሞ ባለስልጣን የሰላ ትችትና ነቀፋ ይሰነዘራል ብዬ ማሰብና መገመት ስላልቻልኩ ነበር። የአሁኑ ጠቅላይ ወደ ስልጣን ሲመጡ የተቀበሉት አጠቃላይ የሀገሪቱ አስከፊ ገጽታና ለዓመታት የዘለቀው የመከፋፈል ፖለቲካ ትርክት አብጠርጥረው ከሚያውቁና በስልጣን ዘመናቸው ይህንን የዘረኝነት ክፍፍል ካዋቀሩ መሪዎች መካከል አንዱ ከሆኑት ሰው የተሰጠ መሆኑን ማመንና መቀበል ብቸገርም አይገርምም። እኔ የወንጌል አገልጋይ እንጂ የፖለቲካ ሰው አይደለሁም። ይሁን እንጂ ከቅርብ ዓመታት ወዲህ የሀገሬ ኢትዮጵያ ሁኔታ እጅግ ያሳስበኝ ስለነበር በግልና በቤተ ክርስቲያን በጾምና በጸሎት ወደ አምላኬ ከመቅረብ ባለፈ በሀገሬ እየሆነ ያለውን ሁኔታ ይብዛም ይነስም በቅርበት ለመከታተል ሞክሬያለሁ። እንደ አንድ ኢትዮጵያዊ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ በታየውና በተመዘገበው አስደማሚና አስገራሚ ለውጥ በግልና በህብረት ለእግዚአብሔር ከልቤ ምስጋናን አቅርቤያለሁ። በአሁኑ ጊዜ በምድሪቱ እየሆነ ባለው ውጥንቅጥ ችግር ውስጥ እጅግ በሐዘን የተመታ፣ በገዛ ወገኖቻቸውና ጎረቤቶቻቸው በተገደሉ፣ በተደበደቡ፣ በተዘረፉና በተፈናቀሉ ወገኖቼ ምክንያት አብዝቶ ልቤ ደማ፣ ለዘላቂ መፍትሄ ወደ አምላኬ አብዝቼ የምጸልይ፣ ሀገሬንና ሕዝቤን የምወድ ሰው ነኝ። የቀድሞው ጠቅላይ ሚኒስትር የጻፉት ደብዳቤ በእኔ እይታ የጠቅላይ ሚኒስትር አብይ አህመድን ሶስት መሰረታዊ ማንነቶች የነካኩ ናቸው። እነዚህም አንደኛ የጠቅላዩን ፖለቲካዊ አቅም፣ ሁለተኛ ሃይማኖታዊ እሴት፣ ሶስተኛ የግል ስብዕና የዳሰሱ ናቸው። ፖለቲካዊ ይዘት ባለው መልእክታቸው ላይ የፖለቲካ ሰው ስላልሆንኩ ምላሽ ለመስጠት አልሞክርም። ይሁን እንጂ በጠቅላይ ሚኒስትሩ እምነትና ስብዕና ላይ ያተኮረ ትችታቸው ላይ የሚሰማኝንና የማቀውን ጥቂት ነገር ለማለት እሞክራለሁ። በግል ከጠቅላይ ሚኒስትር አብይ አህመድ ጋር ምንም አይነት ትውውቅ የለኝም። በአካልም አግኝቻቸው አላውቅም። ይሁን እንጂ ስለ እርሳቸው የእምነት ጽናትና ስብዕና መስማት የጀመርኩት ወደ ስልጣን ከመምጣታቸው ጥቂት ዓመታት ቀደም ብሎ ነው። እርሳቸውን የሚያውቁ የልጅነት ጓደኞቻቸው፣ የሥራ ባልደረቦቻቸው፣ የቤተ ክርስቲያን መሪዎች፣ በተለያየ መንገድ የረዷቸው ግለሰቦች ምስክርነት እንዲሁም ስለ እርሳቸው ከተጻፉ መጽሐፍትና ዶክመንተሪ ፊልም አስረጅነት በመነሳት ዶክተር አብይ አህመድ አቶ ታምራት ላይኔ ያሏቸው አይነት ሰው ናቸው ብሎ መቀበል ይከብዳል። አቶ ታምራት ላይኔ በድፍረት እንደጠቀሱትና ለማስደንገጥ በማለት እንደሰነዘሩት ትችት ዶክተር አብይ አህመድ የኢሬቻ እምነት ተከታይ አይደሉም። ንስሐ እንዲገቡ ያሳሰቡበት መንገድ አግባብነት የጎደለው ከመሆኑም በላይ ጠቅላዩን ባልተገኙበት በሌሉበት ጉዳይ ከሰዋል። የኢሬቻ እምነት መከበር የጀመረው ዶክተር አብይ ወደ ስልጣን በመጡ ጊዜ እንዳልሆነ ለአቶ ታምራት ይጠፋቸዋል ብዬ አላስብም። ምናልባት በአዲስ አበባ ከመከበሩና ጠቅላዩ በዕለቱ ካስተላለፉት መልእክት የተነሳ እምነታቸውን በአደባባይ እንደካዱ ተደርጎ ታስቦ ከሆነ የእርሳቸው ጠቅላይነት ለክርስቲያኖች ወይንም ለሙስሊሞች ብቻ እንደማድረግ ነው። ኢሬቻን በተመለከተ እርስዎ ካንጸባረቁት የተለየ አመለካከት ባይኖረኝም ነገር ግን ጠቅላዩን የኢሬቻ እምነት እንደሚከተሉ የእግዚአብሔርን ስም በአደባባይ እንዳሰደቡና አምላካቸውን እንደካዱ አድርጎ ማቅረቡ የተጋነነ ትችት ሆኖ አግኝቼዋለሁ። እውነት ለመናገር የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ስም በመንግስት አደባባዮችና በመሪዎች አንደበት መጠራት የጀመረው በአሁኑ ጠቅላይ ሚኒስትር ዘመን ነው። ብዙ ግፍ እንደተፈጸመ በሚታወቅበትና የጣዖት አምልኮ ይቀርብበት እንደነበር በሚነገርበት ቤተ መንግስት ውስጥ የእግዚአብሔር ስም መጠራት የጀመረው አሁን ባሉት የሀገሪቱ መሪ ዘመን ነው። በአንዳንድ አደባባዮች ጠቅላዩን ያለ ልክ ከፍ ያደረጉና ያገነኑ ንግግሮች በሚቀርቡበት ጊዜ እንኳን ይህ ለእኔ አይገባም ለእግዚአብሔር እንጂ ማለት የደፈሩ ሰው ናቸው። እኔ እስከገባኝ በእምነታቸውና በክርስትናቸው የማይደራደሩ፣ በየአደባባዩ የእግዚአብሔርን ስም ለመጥራት የማያፍሩ መሪ ናቸው። ጠቅላዩ ሁሉን አዋቂ እንደሆኑ አድርገው ራሳቸውን እንደሚያስቡ፣ የሌሎችን ምክር ለመስማት እንደማይፈልጉ፣ ይልቁንም መካሪዎቻቸውን እንደሚንቁ አድርገው የገለጡበት መንገድ አግባብነት የሌለው ነው። ጠቅላዩ በሐሳብ ልዕልናና በውይይት የሚያምኑ፣ ይህንንም በአደባባይ ያስመሰከሩ ሰው ናቸው። ሀገሪቱ ወደ ለውጥ ጉዞ የገባችው በቲም ስራ እንደሆነ የአደባባይ ምስጢር ሆኖ ሳለ ብቻቸውን ለውጥ አምጪ እንደሆኑ አድርገው ያስባሉ ማለቶ ግርታን ፈጥሮብኛል። በስደት ሀገር በእስራት ሲማቅቁ የነበሩትን ወንድሞቻችንንና እህቶቻችንን ከእስራት አስፈትተው እርሳቸው በሚበሩበት አውሮፕላን ይዘው የመጡት ሌሎችን ስለሚንቁ ይሆን? ይልቁንም ከተናቁትና ከተገፉት ሰዎች ጎን በመቆም ሁሉንም አቅፈው ለመሳምና አብሮ ለመሆን ያለመነቱና ትሕትናን ዝቅ ብለው ያሳዩን ሰው በዚህ ደረጃ የመጽሐፍ ቅዱስ ጥቅስ ጠቅሰው ማጣጣል አግባብነት የጎደለው ሆኖ አግኝቸዋለሁ። ጠቅላዩ እርሶ የሳሉት አይነት ስብዕና ያላቸው ሰው አይደሉም። የሚያደርጓቸው በጎነት፣ የሚናገሯቸው የፍቅርና የይቅርታ መልእክት ከተፈጥሮ ባህሪያቸውና በክርስቶስ ካገኙት አዲስ ማንነት የተነሳ እንደሆነ ወደ መንበር ሳይመጡ በፊትም ያላቸው ስብዕና ስለመሆኑ በቅርብ የሚያውቋቸው ሁሉ ይመሰክራሉ። ይህንን እውነተኛ ማንነታቸውን ብዙዎች እንዳልተረዱላቸው ያገኙትን የሰላም ኖቤል ሽልማት አስመልክቶ በሰላም ሚኒስቴር በተዘጋጀው ፕሮግራም ላይ በሚኒስትሯ አንደበት እንደተገለጠ የማይረሳ ሐቅ ነው። በደብዳቤው እኔ ምናልባት ያንተ መርዶክዮስ እሆን ይሆናል ብለዋል። በእርግጥ ያ ከነበረ ሐሳቦ ጠቅላዩን ማግኘት የሚችሉበት ሰፊ በር እያለሎት በፌስቡክ መስኮት መምጣቶ ጥያቄን ያጭራል። መርዶክዮስ በአክራትዮስ አማካኝነት አስቴርን አግኝቷታል እንጂ በአደባባይ ሊያሳጣት አልሞከረም። አስቴርም በዛ ከባድ ወቅት ጾምን በማወጅ ወደ አምላኳ ቀረበች እንጂ በግብታዊነት አንዳች አላደረገችም። ይልቁንም በጥበብና ማስተዋል የሐማን እኩይ ዓላማ ለማስቀረትና ሐማ እንዲወገድ ለማድረግ ሰፊ ዝግጅትና ጊዜ ወስዶባታል። በእርግጥ አሁን ያለው አመራር እየሄደበት ያለው ጎዳና ብዙ ጥፋትና ውድመት ማስከተሉ እውን ቢሆንም ምናልባትም እርሶ በፈለጉት አቅጣጫና ፍጥነት ቢጓዙ የበለጠ ችግርና ጥፋት ያስከትል እንደሆነ ማን ያውቃል? ከባለቤቶ ጋር ስለ ጠቅላዩ በእንባ ጸሎት ወደ እግዚአብሔር መቅረቦ ትልቅ ነገር ቢሆንም በዚህ ጊዜ በእንዲህ አይነት ሁኔታ በአደባባይ ያቀረቡት ትችትና ነቀፋ ምናልባትም እኔም እርሶም እንደምናውቀው በሰሞኑ በአጭር የፌስቡክ መልእክት የንጹሐን ዜጎች ሕይወት እንደጠፋው የእርሶም መልእክት ሌሎችን ለአመፃ ቢቀሰቅስና ውድመት ቢያስከትል ብለው አስበው ይሆን? ስለ ንጉሥ ዳዊት ትንሽ ነገር ላስታውሶት። መጽሐፍ ቅዱስ እንደሚናገር የእስራኤል ሁለተኛው ንጉሥ የሆነው ዳዊት ገና በወጣትነት ዕድሜው ጀምሮ በብዙ ፈተና ውስጥ አልፏል። ለእስራኤል መፍትሄው እንደሚሆን በእግዚአብሔር የተመረጠው ንጉሥ ነገሮች ሁሉ አልጋ በአልጋ አልሆኑለትም። እስራኤልን የተገዳደረው ጎልያድን በትንሽ ጠጠር ከዘረረው ቅጽበት አንስቶ ተቃውሞና ብዙ ሰልፍን አስተናግዷል። ዳዊት ወደ ንግስና በመጣበት ጊዜ በንጉሥ ሳኦል አማካኝነት የተፈጸሙ ጥፋቶችንና በደሎችን በማስተካከል ሕዝቡን ለመምራት በተነሳበት ሁኔታ ያልተቋረጠ ሰልፍ በሕይወቱ ተከስቷል። ጦርነቱ ከውስጥና ከውጭም ጭምር ነበር። በዙሪያው የነበሩትን ጠላቶቹን አሸንፎ፣ በሳኦል ቤተሰብ በኩል የሚገጥመውን ተግዳሮት አልፎ፣ በልጁ በኩል የታሰበበትን መፈንቅለ መንግስት ተቋቁሞ እስራኤልን አንድ ማድረግ ችሏል። ዳዊት ከከፈለው መስዋዕትነት የተነሳ የልጁ የሰለሞን መንግስት ወርቃማ የሰላም መንግስት ለመባል በቅቷል። አሁን ያለው አመራር የሚቻለውን ሁሉ መስዋዕትነት ከፍሎ ኢትዮጵያን አንድ እንዲያደርግና ብሔራዊ እርቀ ሰላም ማምጣት እንዲችል ልንደግፈውና ልናግዘው ይገባል። እርሶም ጽንፍ ከያዘ ትችትና ነቀፋ ተላቀው ባሎት ልምድና ችሎታ ከመሰል ባለድርሻ አካላት ጋር በመሆን ለውጡ ፍሬያማ እንዲሆን የድርሻውን እንዲወጡ በትህትና አሳስባለሁ። እግዚአብሔር ኢትዮጵያን ሰላም ያድርግ፣ ሕዝቦቿን ይባርክ። መጋቢ ሄኖክ ጸጋዬ ከካንሳስ።